ሰላም፣ ዛሬ ስቴሲ ሮጀርስ የተባለች ኢየሱስ ክርስቶስ ጋር ያወራችውን ምስክርነት ነው ይዘንላችሁ የቀረብነው። ወደ ምስክርነቱ እንሂድ። ስሜ ስቴሲ ሮጀርስ እባላለሁ እና የማካፍላችሁ ታሪክ ከሞት የተረፍኩበትን ምስክርነቴ ነው። ኢየሱስ የተመረጡ ሰዎች በገንዘብ የሚቸገሩበትን ትክክለኛ ምክንያት ያሳየኝ ያኔ ነበር። የካቲት 3 2015 ከጠዋቱ 2 ሰዓት ከ47 ላይ በተለመደው ቀዶ ጥገና ወቅት ለ9 ደቂቃ ከ12 ሰከንድ ሞቼ ነበር። ይህን ምስክርነት ለማካፈል 2 ዓመት ያህል ጠብቄያለሁ። እያንዳንዱን ዝርዝር ነገር በትክክልና በግልጽ መናገር እንድችል በጸሎት ስፍር ቁጥር የሌላቸውን ሰዓታት አሳልፌያለሁ። አሁን እንኳን በተገለጠልኝ ነገር ክብደት ተውጬ አሁንም እየተንቀጠቀጥኩ ነው። ነገር ግን ኢየሱስ ግልጽ አድርጎልኛል። ጊዜው እያለቀ ነው እና ይህን መልእክት ወደ ሕዝቡ መድረስ አለበት። በተለይ በታማኝነታቸው ቢኖሩም የማያቋርጥ የገንዘብ ችግር ለምን እንደሚገጥማቸው ለሚጠይቁ። ይህ ሲሆን 42 ዓመቴ ነበር። በሚኒሶፖሊስ የሕፃናት ሆስፒታል የሕክምና ነርስ ሆኜ እሰራ ነበር። ከልጅነቴ ጀምሮ አማኝ ነበር። ምንም አይነት ሁኔታ ቢገጥመን በእግዚአብሔር እንድንታመን በተማርንበት ክርስቲያናዊ ቤት ውስጥ ነው ያደግኩት። ነገር ግን በእምነቴ ቢኖርም በአስራት በመታመንና እግዚአብሔርን ደስ የሚያሰኝ ሕይወት ለመኖር እየሞከርኩ ቢሆንም እንደ ሁለት ልጆች ያላት ብቸኛ እናት ለዓመታት በገንዘብ ችግር ውስጥ ነበር። ባለቤቴ ከ3 ዓመት በፊት ትቶን ሄዷል። ይህም እየጨመረ የመጣ ዕዳና ማለቂያ የሌለው የሚመስል የገንዘብ ጫና ጥሎብኝ ነበር። እዚያ የካቲት ምሽት የጀመረው ዶክተሮች አጣዳፊ የአፐንዳይተስ እብጠት ብለው በሰየሙት ነገር ነበር። ህመሙ ቀኑን ሙሉ በስራ ሰዓቴ እየባሰ ሄዷል። ግን ችላ ብየው ነበር። ብዙ ነርሶች የሚያደርጉት ስህተት ነው። በመጨረሻ እርዳታ እንደሚያስፈልገኝ ሲገባኝ አባሬ ፈንድቶ ነበር። ይህም በሰውነቴ ውስጥ እየተዛመተ ያለ ከባድ ኢንፌክሽን አስከትሏል። ከማደንዘዣው በፊት የማስታውሰው የመጨረሻ ነገር "ጌታ ሆይ፣ እባክህ ልጆቼን ጠብቅ" ብዬ መጸለይ ነበር። ይህ ቀላል ጸሎት በሕይወቴ ውስጥ እጅግ ትልቅ ወደ ሆነው ተሞክሮ እንደሚያመራኝ ምንም አላውቅም ነበር። በመቀጠል የሆነውን ነገር ምንም አይነት ምድራዊ ቃላት ሙሉ በሙሉ ሊገልጹት አይችሉም። ግን እንድሞክር ታዝዣለሁ። ልቤ በቀዶ ጥገና ጠረጴዛው ላይ በቆመበት ቅጽበት ከሥጋዬ እየተለየሁ እንደሆነ ተሰማኝ። የሚያም ወይም የሚያስፈራ አልነበረም። ይልቁንም ከውሃ ገንዳ በቀስታ እንደመነሳት ነበር። ከታች የሕክምና ቡድኑ በፍርሃት ሲሰራ ማየት እችል ነበር። መቆጣጠሪያዎቹም ማስጠንቀቂያዎቹም ሲጮሁ ግን ፍጹም ሰላም ብቻ ተሰማኝ። ከዚያም ብርሃኑ መጣ። ግን ብርሃን ብቻ ብሎ መጥራት ፈጽሞ ንቀት ይመስላል። ሕያው ፍቅር፣ ንጹሕ እውነት በአካላዊ ሕይወት ካጋጠመኝ ከማንኛውም ነገር የበለጠ እውነት ነበር። ወደ እርሱ ስሳብ የኖርኩትን እያንዳንዱን ቅጽበት፣ ያደረግኩትን እያንዳንዱን ምርጫ፣ ሁሉም በአንድ ጊዜ ዘላለማዊ አሁን ብዬ ልገልጸው በምችለው ውስጥ እንዳሉ ተረዳሁ። ያኔ ነው ስሜን እንደገና ፈጠረኝ በሚመስል ፍቅር የተነገረኝ። ስቴሲ። ዞርኩኝ። ምንም እንኳ አካላዊ አካል ባልዞርም ራሴን በኢየሱስ ክርስቶስ ፊት አገኘሁት። ግልጽ ላድርግ፣ ይህ ከሰንበት ትምህርት ቤት ስዕሎች ወይም ሆሊውድ ፊልሞች የመጣው ኢየሱስ አልነበረም። መገኘቱ በአንድ ጊዜ ከባድና በቅርበት የሚያጽናና ነበር። ዓይኖቹ አጽናፈ ሰማይ ራሱ የበለጠ ጥልቅ ጥበብን ይዘዋል። ሆኖም ግን በእኔ ላይ እንደዚህ በግላዊ ፍቅር ተመልክቶኝና ሙሉ በሙሉ እንደታወቅኩና እንደተቀበልኩ ተሰማኝ። እጆቹ ላይ ያሉ ጠባሳዎች አንድ ጊዜ የሁሉም ቤዛነት ታሪክን የሚናገር በሚመስል ብርሃን ያበሩ ነበር። "ልጄ ሆይ" አለኝ፣ "እዚህ ያመጣሁሽ አንቺም እንደ ብዙዎች የተመረጡ ልጆቼ ሌሎች ያለምንም ጥረት ሲበለጽጉ አንቺ ለምን እንደዚህ ያለ የማያቋርጥ የገንዘብ ችግር እንደሚገጥማችሁ ትጠይቂ ኖረሻልና ዛሬ ትረጃዋለሽ። እነዚህ ቃላት በዙሪያችን ያለውን ቦታ ለወጠ። በድንገት ጊዜና ዘላለማዊ በሚያገናኝበት መንፈሳዊ እውነቶች በሚታይ እውነታዎች የሚሆኑበት ዓለም ውስጥ ነበር። ኢየሱስ የገንዘብ ችግርን በተመለከተ እውነቶችን መግለጥ ጀመረ። ይህም ግንዛቤን ለዘላለም ለውጧል እና የእናንተንም እንዲለውጥ እጸልያለሁ። "ተመልከች" አለኝ፣ በእኛ ፊት እየተጫወቱ ወደሚመስሉ ሕያው ትዕይንቶች እየጠቆመ። "የተመረጡት ልጆቼ ብዙ ጊዜ ገንዘብ ችግር ያለባቸውን ወቅቶች ለምን እንደሚያሳልፉ አሳይሻለሁ።
በመቀጠል የገለጸው ነገር እጅግ ጥልቅ ስለነበር በጥንቃቄና ሙሉ በሙሉ ማካፈል አለብኝ። እያንዳንዱ እውነት ከቀጣዩ ጋር እየተገነባ ሄደ። ለዓመታት እኔና ብዙዎቻችሁን እንደሚያሰቃዩኝ ማውቀውን ያህል በመጨረሻ የመሰለ መለኮታዊ ጥበብ ፈጠረ። ኢየሱስ ያሳየኝ የመጀመሪያው ትዕይንት ውብም ልብ የሚሰብርም ነበር። ስፍር ቁጥር የሌላቸው አማኞች በሆነ መንገድ ታማኝ የክርስቶስ ተከታዮች እንደሆኑ የማውቃቸውን ሰዎች እየጸለዩ በገንዘብ በረከት እንዲያገኙ እግዚአብሔርን ሲለምኑ እንባ በፊታቸው ሲፈስ አየሁ። ሂሳቦቻቸው ተከምረው የባንክ ሂሳቦቻቸው ባዶ ሊሆኑ ቀርበዋል። ልባቸውም የማያቋርጥ እጦት ሸክም ከብዶት ነበር። በጥንቃቄ ተመልከች አለኝ ኢየሱስ። የተመረጡት ልጆቼ ገንዘብ ሲቸገሩ በመንፈሳዊ ዓለም እየሆነ እንዳለ አሳይሻለሁ። ድንገት አካላዊውንም መንፈሳዊን ዓለም አንድ ጊዜ ማየት ቻልኩ። እያንዳንዱ የችግር ውስጥ ባለው አማኝ ላይ እንደ ብርሃን መከላከያ ጋሻ የሚመስል ነገር አየሁ። ኢየሱስ እንዲህ ሲል ገለጸ። ለእነሱ የገንዘብ ገደብ መስሎ የሚታያቸው ጋሻ እርግጥ የእኔ ጥበቃ ነው። ብዙ ልጆቼ ያለ ጊዜው የሚገኝ ሀብት ነፍሳቸውን እንደሚያጠፋ ሳይገነዘቡ ብልጽግናን ይጸልያሉ። እጁን አወዛወዘ እና አማራጭ የጊዜ መስመሮችን አየሁ። እነዚህ አማኞች የጸለዩለትን የገንዘብ ብዛት ቢያገኙ ኖሮ የሚፈጠሩ ሊሆኑ የሚችሉ የወደፊት ሁኔታዎች ትዕይንቶች አውዳዊ ነበሩ። ትሕትና የሚያገለግሉ የእግዚአብሔር አገልጋዮች በድንገተኛ ሀብት ኮሩ፣ በራሳቸው የሚተማመኑ ግለሰቦች ሲሆኑና ሲለወጡ አየሁ። እርሱ ቀስ በቀስ መጸለይን ማገልገልን አቁመውና በመጨረሻም ከመለኮታዊ ዓላማቸው ሙሉ በሙሉ ሲርቁ አየሁ። ስቴሲ አለኝ ኢየሱስ፣ አንዳንድ ውድ ልጆቼ የሚጠብቃቸውን ነገር ይረግማሉ። እኔ ከጥፋት እየጠበቅኳቸው እንደሆነ አይረዱም። ቁሳዊ ሀብት ብዙውን ጊዜ በሰዎችና በእግዚአብሔር መካከል ማይታይ ግድግዳ እንዴት እንደሚሆን አሳየኝ። ቀደም ሲል ታማኝ የነበሩ አማኞች የገንዘብን በረከት ሲቀበሉ አየሁ። እነርሱ በመንፈሳዊ መልኩ ለመቋቋም ያልበቁ ነበሩ። ጸሎታቸው አጠረ፣ በቤተ ክርስቲያን መገኘታቸው አልፎ አልፎ ሆነ እና በእግዚአብሔር አቅርቦት ፈንታ በባንክ ሂሳባቸው መታመን ሲጀምሩ ልባቸው ቀስ በቀስ እየጠነከረ ሄደ። ብዙ የተመረጡ ልጆቼ የገንዘብ ችግር ያለባቸው ወቅቶች እንዲያሳልፉ የምፈቅደው ለዚህ ነው ሲል ኢየሱስ ገለጸ። ቅጣት ሳይሆን ጥበቃና ዝግጅት ነው። ከዚያም ኢየሱስ እንድደነግጥ ያደረገኝን ነገር አሳየኝ። በማይታየው ዓለም ውስጥ እየተካሄደ ያለውን መንፈሳዊ ውጊያ ገለጠ። ጨለማ አካላት የእግዚአብሔርን የተመረጡትን ብዙ የተመረጡ ልጆች የገንዘብ ችግር ያለባቸውን ወቅቶች እንዲያሳልፉ የምፈቅደው ለዚህ ነው ሲል ኢየሱስ ገለጸ። ቅጣት ሳይሆን ጥበቃና ዝግጅት ነው። ከዚያም ኢየሱስ እንድደነግጥ ያደረገኝን አንድ ነገር አሳየኝ። በማይታየው ዓለም ውስጥ እየተካሄደ ያለውን መንፈሳዊ ውጊያ ገለጠ። ጨለማ አካላት የእግዚአብሔርን የተመረጡትን በገንዘብ ጥቃት ሲያነጣጥሩ አየሁ። እነዚህ አጋንንት የእግዚአብሔርን ቅባት ማን ላይ እንዳለ በትክክል ያውቁ ነበር። እናም እነሱን ለማሳነስ እና ለማሸነፍ ሲሉ ሆን ብለው የገንዘብ መሰናክሎችን ፈጠሩ። ጠላት የኔን ትልቁን ተልእኮዬን እነማን እንደሚይዝ ያውቃል። ኢየሱስ አለ፣ የገንዘብ ጦርነት ብዙውን ጊዜ የመንፈሳዊ ጠቀሜታ ምልክት ነው። ብዙ ልጆቼ የገንዘብ ችግራቸው በእርግጥ ጥሪያቸውን የሚያረጋግጥ መሆኑን አይገነዘቡም። ከዚያም ኢየሱስ በእያንዳንዱ ትዕይንት እየመራኝ የተመረጡትን ለምን የገንዘብ ችግር እንደሚገጥማቸው የተለያዩ ገጽታዎችን ገለጸ። የገንዘብ ችግሮች የሐሰት ደህንነትን እንዴት እንደሚያስወግዱና በእግዚአብሔር ላይ ሙሉ በሙሉ መመካትን እንደሚያስገድዱ አሳየኝ። እያንዳንዱ ያልተከፈለ ሂሳብ፣ እያንዳንዱ የገንዘብ ችግር በእርግጥ እግዚአብሔር ታማኝነቱን የሚያረጋግጥበት አጋጣሚ እንደሆነ አየሁ። በምድረ በዳ የነበሩትን እስራኤላውያንን ታስታውሻለሽ? ኢየሱስ ጠየቀ። መናን በየቀኑ አቀረብኩ እንጂ በየዓመቱ አይደለም። ይህ የሆነው ለአንድ ዓመት የሚበቃ ማቅረብ ስለማልችል አልነበረም። በየቀኑ በእኔ ላይ መመካትን እያስተማርኳቸው ነበር።
ብዙ ልጆቼ ዛሬ በራሳቸው ምድረ በዳ ተሞክሮ ውስጥ ናቸው። ያንኑ ትምህርት እየተማሩ ነው። ከዚያም ኢየሱስ እንድንበረከክ ያደረገኝን ነገር አሳየኝ። ምንም እንኳን በአካላዊ አካሌ ባልሆንም፣ የገንዘብ ችግሮች ብዙውን ጊዜ ከመለኮታዊ ዓላማችን የሚያዘናጉንን መርዛማ ግንኙነቶችና አጥፊ አጋጣሚዎችን እንዴት እንደሚጠብቀን ገለጠ። ይህን ተመልከች አለኝ። የራሴን ሕይወት ያሳየኝ። ለመዋዕለ ንዋይ የሚያስፈልገኝ ገንዘብ ባለመኖሩ ሳጣቸው ተከፍቼ የነበሩ የንግድ አጋጣሚዎችን አየሁ። ነገር ግን ኢየሱስ እነዚህ አጋጣሚዎች እንዴት ከእውነተኛ ጥሪዬ እንደሚያርቁኝ አሳየኝ። እኔ እግዚአብሔርን መከልከል አድርጌ ያየሁት በእርግጥም የእርሱ ጥበቃ ነበር። ልጄ ሆይ፣ ኢየሱስ ትከሻዬ ላይ እጁን እየጫነ፣ ድህነትሽ ጊዜያዊ ነው። ልጄ ሆይ፣ ኢየሱስ ትከሻዬ ላይ እጁን እየጫነ፣ ድህነትሽ ጊዜያዊ ነው፣ ግን ዓላማው ዘላለማዊ ነው። እየቀጣሁሽ አይደለም፣ እያዘጋጀሁሽ ነው። ለመክፈል የምትታገይበትን እያንዳንዱ ሂሳብ ለስንቅ በእኔ እንድትታመኝ የሚያደርግሽ እያንዳንዱ ጊዜ የመንግሥት ምድብሽን ለመፈጸም የሚያገለግሉ ትምህርቶችን እየተማርሽ ነው። ከዚያም የገንዘብ ችግሮች እንደ አንጥረኛ እሳት ለመለኮታዊ ዓላማሽ የማይመች ባህሪያቶች የሚያቃጥሉ መሆናቸውን አሳየኝ። የእጦት ጊዜያት እውነተኛ ተነሳሽነታችን እንዴት እንደሚገልጹ፣ የተደበቁ ጣዖቶቻችንን እንዴት እንደሚያሳዩና ታማኝነታችንን እንዴት እንደሚፈትኑ አየሁ። ብዙዎች ብልጽግናን ይጸልያሉ ሲል ኢየሱስ ገለጸ። ነገር ግን ባህሪ ከብልጽግና በፊት መቅደም እንዳለበት አይረዱም። የልጆቼን ነፍስ የሚያጠፉ ሀብት አልሰጥም። ከዚያም ኢየሱስ አስደንግጦኝ የነበረ ነገር ገለጸልኝ። በእጦት መካከል የመርካት መንፈሳዊ ኃይልን አሳየኝ። የገንዘብ ችግር ውስጥ እያሉ ደስታቸውንና እግዚአብሔር ላይ ያላቸውን እምነት የጠበቁ አማኞች ከምድራዊ ሀብት የበለጠ ዋጋ ያለው መንፈሳዊ ሀብት ሲያከማቹ አየሁ። ይህን በጥንቃቄ ተመልከች ኢየሱስ አለኝ። በቁሳዊ ድህነት ውስጥ እየኖሩ በመንፈሳዊ የበለጸጉ አማኞችን ትዕይንቶች አሳየኝ። ጸሎታቸው ኃይለኛ ነበር፣ እምነታቸው የማይናወጥ ነበር እና በሌሎች ላይ ያላቸው ተጽዕኖ ጥልቅ ነበር። እነዚህ የእኔ እውነተኛ የብልጽግና አቅኚዎች ናቸው ሲል ገለጸ። በሁሉም ሁኔታዎች ውስጥ መርካትን ተምረዋል እና ይህ በመንግሥቴ ውስጥ የማይቆይ ያደርጋቸዋል እና ይህ በመንግሥቴ ውስጥ የሚቆዩ ያደርጋቸዋል። ኢየሱስ ከዚያም በማስተዋል እንድጮህ ያደረገኝን ነገር አሳየኝ። የገንዘብ ችግር የትውልድ ገጽታ። የገንዘብ ችግር የትውልድ ገጽታ። አንድ አፍታ በሚመስል ጊዜ ውስጥ የቤተሰብ መስመሮችን በሙሉ የራሴን ጨምሮ ወደ ኋላ ጊዜ የተዘረጉ አየሁ። በጥንቃቄ ተመልከች ኢየሱስ መከረኝ። ብዙዎቹ የተመረጡት ልጆቼ የትውልድ ዑደት ወይም የትውልድን ቀንበር ሰባሪዎች እንዲሆኑ ተመርጠዋል። በዓይኖቼ ፊት የድህነት፣ የእጦትና የገንዘብ አያያዝ ዘይቤዎች እንደ ጨለማ መንፈሳዊ ውርስ በትውልድ ሲተላለፉ አየሁ። ነገር ግን ከዚያ ውብ ነገር አየሁ። እግዚአብሔር እነዚህን ውህደቶች ለመስበር ወይም የዘር እርግማን ለመስበር የተወሰኑ አማኞችን እንዴት ስልታዊ በሆነ መንገድ እንዳስቀመጠ። ለራስሽ ብቻ አይደለም የምትታገዪው ሲል ኢየሱስ ገለጸ። ለልጆችሽ፣ ለልጅ ልጆችሽና ለሚመጣው ትውልድ እየታገልሽ ነው። በአንቺ በኩል ዘርሽን የሚባርኩ አዳዲስ የገንዘብ ጥበብና መንፈሳዊ ታማኝነት ዘይቤዎች እያቋቋምኩ ነው። የራሴ ገንዘብ ችግሮች ቤተሰቤን ለትውልዶች ያስሩ የነበሩ ሰንሰለቶች እንዴት እንደሚያፈርሱ አሳየኝ። አያቴ የቁማር ሱስ፣ የአባቴን ዘላቂ ዕዳና ከዚያም በክብር በገንዘብ የነበረኝ ትግል እምነት እየጠበቀ ቤተሰቤን መንፈሳዊ ዲኤንኤ እንዴት እንደገና እየጻፈ እንደሆነ አየሁ። ለዚህ ነው ጠላት የገንዘብ እፎይታሽን ለመከላከል በጣም የሚታገለው ሲል ኢየሱስ ገለጸ። እነዚህ የትውልድ ሰንሰለቶች ከተሰበሩ ዘላለም የተሰበሩ መሆናቸውን ያውቃል። ከዚያም ኢየሱስ አስደንቆኝ የነበረ ነገር አሳየኝ። የገንዘብ መለቀቅ መለኮታዊ ጊዜ ገጽታ። የእግዚአብሔር ጊዜ ከራሴ ሕይወት ብቻ ሳይሆን ከብዙ ሕይወቶች ጋር በትክክል የተቀናጀ እንደሆነ አየሁ።
እንደ ዋና የቼዝ ተጫዋች ከግንዛቤ በላይ የሆኑ ክስተቶችና ሁኔታዎችን እያዘጋጀ ነበር። አብዛኛውን ልጆቼ በፍጥነት ለማደግ ይጸልያሉ ሲል ኢየሱስ ተናገረ። ያለ ጊዜው የመጣ በረከት ለነሱ ያለኝን ታላቅ ዓላማ እንደሚያጠፋ ሳይገነዘቡ። ይህን ተመልከች። አማኞች በተስፋ መቁረጥ መንገድ የገንዘብ በረከትን በኃይል ሲያገኙ አሳየኝ። ከፍተኛ ወለድ ብድር፣ አጠያያቂ የንግድ ስምምነቶች ወይም ታማኝነታቸውን በማበላሸት ውጤቶቹም አስከፊ ነበሩ። ለጸሎት ምላሽ የሚመስለው ነገር በከፋ ባርነት ውስጥ እንደሚያጠምዳቸው ወጥመዶች ሆኑ። ጊዜ ፍጹም ነው ሲል አጽንዖት ሰጠ። የቅርብ ፍላጎቶችሽን ብቻ እየተመለከትኩ አይደለም፣ የመጨረሻ ዕጣ ፋንታሽና እርሱ ጋር ከተገናኙት ከአንቺ ጋር የተገናኙትን ዕጣ ፋንታሽን እየተመለከትኩ ነው። ከዚያም ኢየሱስ ሁሉንም ነገር ግልጽ ያደረገ ነገር ገለጸልኝ። የገንዘብ ችግሮች ብዙውን ጊዜ ከራሳችን ያለ ጊዜው ፍላጎቶች እንዴት እንደሚጠብቁን አሳየኝ። አማኞች በእድገት ተስፋ መቁረጥ ውስጥ ሆነው ለማድረግ የሚያስችል መንገድ ቢኖራቸው ኖሮ መለኮታዊ ዓላማቸውን የሚያጠፉ ምርጫዎችን ያደርጉ እንደነበር አየሁ። ስቴሲ፣ አለ ኢየሱስ፣ አንዳንድ ልጆቼ ገና በገንዘብ ያልተባረኩት የራሳቸውን መንግስታት እንጂ የኔን ስለማይገነቡ ነው። ልባቸው ሙሉ በሙሉ እጅ እስኪሰጥ ድረስ እየጠበቅኩ ነው። እዚያም የገንዘብ እፎይታ ለማግኘት በከፍተኛ ሁኔታ ጸልይባቸው የነበሩ የራሴ ሕይወት ትዕይንቶች አሳየኝ። በፍጹም ግልጽነት እነዚያን እፎይታዎች መቀበል መለኮታዊ ቀጠሮዎችንና ለጥሪዬ አስፈላጊ የሆኑ መንፈሳዊ የእድገት ዕድሎችን እንድናፍቅ እንዴት እንደሚያደርገኝ አሳየኝ። ትግልሽ ቅጣት አይደለም ሲል ኢየሱስ አጽንዖት ሰጠ። ለኃይልና ለኃላፊነት ዝግጅት ነው። ይህም በትክክል ለማስተናገድ መንፈሳዊ ብስለት ይጠይቃል። ከዚያም ኢየሱስ እስከዚያ ጊዜ ድረስ ያልገባኝን መንፈሳዊ ጦርነትን በተመለከተ ነገር ገለጸልኝ። ጠላት በገንዘብ ጥቃት የንጉሣዊ ኃላፊነቶችን የሚሸከሙ አማኞችን በተለይ እንዴት እንደሚያነጣጥር አሳየኝ። በጥንቃቄ ተመልከች አለኝ። በመንፈሳዊ ዓለም ውስጥ ያሉ ትዕይንቶችን ያሳየኝ። ሰይጣኖች ኃይለኛ የቤተ ክርስቲያን አገልግሎት ዕድሎች ላይ ለመድረስ የተቃረቡ አማኞችን የገንዘብ እንቅፋቶችን ስልታዊ በሆነ መንገድ ሲፈጥሩ አየሁ። የዘፈቀደ ጥቃቶች አልነበሩም። የእግዚአብሔርን የተመረጡትን ማሳጣትና ከመንገድ ለማውጣት የታቀዱ ሙከራዎች ናቸው። ነገር ግን ልጆቼ ብዙውን ጊዜ የሚያጡት ይሄ ነው ሲል ኢየሱስ ገለጸ። እነዚህ ጥቃቶች በእርግጥ ጥሪያቸውን ማረጋገጫ ናቸው። ጠላት ለመንግስቱ ምንም ስጋት የማይፈጥሩትን ለመዋጋት ሀብትን አያባክንም። ኢየሱስ ከዚያም የገንዘብ ችግር ብዙውን ጊዜ እግዚአብሔርን እርሱ እንደሆነ እንጂ ሊያቀርበው በሚችለው ነገር ሳይሆን በእውነት የሚወዱትን እነማን እንደሆኑ የሚያሳይ መለኮታዊ ማጣሪያ እንዴት እንደሚያገለግል አሳየኝ። አማኞች የእምነታቸውን ትክክለኝነት ለመፈተን ሲፈተኑ አየሁ። ብዙዎች እኔን እንደሚወዱኝ ይናገራሉ ሲል ኢየሱስ ተናገረ። ነገር ግን ፍቅራቸው ለእኔ አቅርቦት እንጂ ለእኔ መገኘት አይደለም። የገንዘብ ችግሮች የልባቸውን እውነተኛ ሁኔታ ይገልጻሉ። እዚያም ሁሉንም ነገር ሙሉ በሙሉ ግልጽ ያደረገ ነገር አሳየኝ። የገንዘብ ገደብ በእግዚአብሔር ላይ ያለኝን ጥገኝነት እንዴት እንደሚጠብቅ፣ አማኞች የገንዘብ እፎይታ ካገኙ በኋላ ቀስ በቀስ መጸለይን፣ የእግዚአብሔርን መመሪያ መፈለግን እንዴት እንዳቆሙና በራሳቸው ጥበብና ሀብት ማመን እንደጀመሩ አየሁ። ለዚህ ነው ብዙውን ጊዜ የገንዘብ ብዛት የሚከለክለው ሲል ኢየሱስ ገለጸ። ልጆቼ በራሳቸው በመተማመን ከሚጠፉ በእኔ ላይ ጥገኛ እንዲሆኑ እመርጣለሁ። እነዚህ መገለጦች እየቀጠሉ ሳለ ኢየሱስ ትንፋሼን የሰረቀኝን ነገር አሳየኝ። በገንዘብ ችግርና በመንፈሳዊ ስልጣን መካከል ያለውን ቀጥተኛ ግንኙነት። በመንፈሳዊ ዓለም በእምነት በተሳካ ሁኔታ የተጋፈጡ እያንዳንዱ የገንዘብ ውጊያዎች በእርግጥ መንፈሳዊ ጡንቻና ስልጣንን እንዴት የሚገነቡ ማየት እችል ነበር።
የተመረጡት ልጆቼ ብዙ ጊዜ የጎደላቸው ላይ ያተኩራሉ ሲል ኢየሱስ ተናገረ። እያገኙ ያለውን ማየት ሲያቅታቸው፣ ይህን በጥንቃቄ ተመልከቺ። የገንዘብ ችግር ውስጥ እያሉ ታማኝነታቸውን የጠበቁ አማኞችን አሳየኝ። በተፈጥሮ ዓለም እየተቸገሩ ይመስሉ ነበር፣ ነገር ግን በመንፈሳዊ ዓለም የሚያበራ የመንፈሳዊ ስልጣን ክምችት ሲያከማቹ ማየት እችል ነበር። በእምነት የተከፈለ እያንዳንዱ ሂሳብ፣ እጦት ቢኖርም የእያንዳንዱ ለጋስነት ተግባር፣ በችግር ውስጥ መርካትን የመምረጥ እያንዳንዱን ጊዜ ዘላለማዊ የሆነ ነገር እየገነባ ነበር። ለዚህ ነው ብዙዎች ከተመረጡት ልጆቼ ረዘም ያለ የገንዘብ ፈተና ውስጥ እንዲያልፉ የምፈቅደው ሲል ኢየሱስ ገለጸ። ስለ ገንዘብ ብቻ አይደለም የሚማሩት፣ በመንፈሳዊ ስልጣን እንዴት እንደሚሸከሙ እየተማሩ ነው ያሉት። ከዚያም ኢየሱስ የገንዘብ ችግሮችን ሙሉ በሙሉ በአዲስ መንገድ እንድረዳ ያደረገኝን ነገር ገለጸልኝ። እግዚአብሔር የገንዘብ ገደብን የተመረጡትን ለመለኮታዊ ዓላማቸው እንዲቀመጡ ለማድረግ እንደ መሳሪያ እንዴት እንደሚጠቀም አሳየኝ። የገንዘብ ብዛት ያለ ጊዜው ስለቅ ምን እንደሚሆን ተመልከቺ ሲል ኢየሱስ ተናገረኝ። ልቤን የሰበሩ ትዕይንቶችን አሳየኝ። አማኞች የገንዘብ እፎይታ ሲቀበሉ ወዲያውኑ ከተመደቡባቸው ቦታዎች እየሄዱ የአገልግሎት ምድባቸውን እየተዉ ወይም ሀብታቸውን በመጠበቅ ላይ በጣም ያተኮሩ በመሆናቸው መለኮታዊ ቀጠሮዎችን ሙሉ በሙሉ እንዳጡ አየሁ። አንዳንድ ጊዜ ሲል ገለጸ፣ የገንዘብ ባርነት የሚመስለው ነገር ልጆቼን ለዓላማቸው በትክክል ለማስቀመጥ የእኔ መንገድ ነው። ከዚያም የገንዘብ ችግሮች ብዙውን ጊዜ ለኃይለኛ ምስክርነት ልዩ መድረክ እንዴት እንደሚፈጥሩ አሳየኝ። የእጦት ጊዜያትን ከታገሱና ካሸነፉ በኋላ ስለ እምነትና አቅርቦት ለሌሎች በማስተማር ምንም ያህል የነገረ መለኮት ስልጠና ሊሰጥ የማይችለውን መንፈሳዊ ስልጣን የነበራቸው አማኞችን አየሁ። ትግልሽ ስለ አንቺ ብቻ አይደለም ሲል ኢየሱስ አጽንኦት ሰጠ። ከድልሽ ምስክርነት በሺዎች የሚቆጠሩ የሚበረታቱበትና የሚማሩበት ነው። ከዚያም ኢየሱስ አስገርሞኝ የነበረውን መንፈሳዊ ብስለት በተመለከተ ነገር ገለጸልኝ። የገንዘብ ችግሮች ብዙውን ጊዜ እንደ መንፈሳዊ ማቀፊያ ሆነው ጥልቅ መንፈሳዊ ስሮች ሊያድጉ የሚችሉበትን አካባቢ እንዴት እንደሚፈጥሩ አሳየኝ። ብዙዎቹ ልጆቼ የገንዘብ እፎይታን ይጸልያሉ ሲል ኢየሱስ ተናገረ። ነገር ግን አሁን ያሉት ትግላቸው ለወደፊት ምድባቸው የሚያስፈልጋቸውን መንፈሳዊ ጥልቀት እያበጀላቸው መሆኑን አይገነዘቡም። በገንዘብ ችግራቸው አማካኝነት የእምነት፣ የጽናትና የመንፈሳዊ ስልጣን ደረጃዎችን ያገኙ አማኞችን ሲያሳየኝ ተመለከትኩኝ። ይህንን በምቾትና በብዛት ማግኘት የማይቻል ነበር። ለዚህ ነው ብዙውን ጊዜ የገንዘብ እፎይታዎችን የማዘገየው ሲል ኢየሱስ ገለጸ። ከልጆቼ እየከለከልኩ አይደለም፣ በመንፈሳዊ እድገታቸው ላይ ኢንቨስት እያደረግኩ ነው። ከዚያም ኢየሱስ የምስጋና እንባ እንድጮህ ያደረገኝን መለኮታዊ ጥበቃ በተመለከተ የሆነ ነገር አሳየኝ። የገንዘብ ችግሮች ብዙውን ጊዜ አማኞች ከመለኮታዊ ዕጣ ፋንታቸው የሚያጠፉ ግንኙነቶች፣ እድሎችና መንገዶች እንዴት እንደሚጠብቁ እንደ መከላከያ ድንበር እንደሚያገለግሉ ገለጸልኝ። በጥንቃቄ ተመልከች አለኝ። የራሴን ሕይወት እንደገና አሳየኝ። ላለማግኘት ልቤ የተሰበረባቸው የንግድ ዕድሎችን፣ በገንዘብ ገደቦች ምክንያት ያበቁ ግንኙነቶችና በገንዘብ እጦት ምክንያት መከታተል ያልቻልኳቸውን ህልሞች አየሁ። ከዚያ ኢየሱስ እያንዳንዳቸው እነዚህ ያመለጡ ዕድሎች እንዴት ከእውነተኛ ጥሪዬ እንደሚያርቁኝ አሳየኝ። የእኔ መከልከል መስሎሽ የነበረው ነገር የእኔ መከልከል መስሎሽ የነበረው ነገር፣ ኢየሱስ አለ፣ በእርግጥ የእኔ ጥበቃ ነበር፣ ያለ ጊዜው ብልጽግና እንዳያጠፋሽ። የእኔ መከልከል መስሎሽ የነበረው ነገር፣ ኢየሱስ አለ፣ በእርግጥ የእኔ ጥበቃ ነበር፣ ያለ ጊዜው ብልጽግና እንዳያጠፋሽ። በጣም እወድሻለሁ።
ከዚያም ኢየሱስ ስለ መንፈሳዊ ጦርነት ሙሉ በሙሉ አዲስ እይታ የሰጠኝን ነገር ገለጸልኝ። ጠላት ብዙውን ጊዜ አማኞችን ገንዘባቸውን እንዴት እንደሚያነጣጥር አየሁ። ምክንያቱም ከመለኮታዊ ዓላማቸው ለማዘናጋት በጣም ውጤታማ ከሆኑ መንገዶች አንዱ ነው። ጠላት ያውቃል ሲል ኢየሱስ ገለጸ። ልጆቼን በሕልውና ላይ ማተኮር ከቻለ ለመንግሥት ምድባቸው ትንሽ ኃይል ይቀራቸዋል። ነገር ግን ልጆቼ በእጦት ውስጥም ቢሆን በመንፈሳዊ ብልጽግና መማር ሲችሉ ምን እንደሚሆን ተመልከቺ። በገንዘብ ጫና ውስጥም ቢሆኑ ደስታቸውን፣ ሰላማቸውንና መንፈሳዊ ትኩረታቸውን የጠበቁ አማኞችን አሳየኝ። እነዚህ ግለሰቦች አጋንንትን የሚያስደነግጥ መንፈሳዊ ስልጣን ነበራቸው። ስለዚህ ነው አንዳንድ የተመረጡት ልጆቼ ረዘም ያለ የገንዘብ ፈተና ውስጥ እንዲያልፍ የምፈቅደው ሲል ኢየሱስ ተናገረ። ሁኔታዎቻቸው ምንም ቢሆኑም በመንፈሳዊ ውጤታማ መሆንን እየተማሩ ነው። ከዚያም ኢየሱስ ሁሉንም ነገር ሙሉ በሙሉ ግልጽ ያደረገውን መለኮታዊ ጊዜን በተመለከተ ነገር ገለጸልኝ። የእግዚአብሔር የገንዘብ እፎይታን ጊዜ ከመንፈሳዊ ብስለትና መለኮታዊ ዓላማ ጋር በቅርበት የተገናኘ መሆኑን አሳየኝ። ብዙዎቹ ልጆቼ፣ ኢየሱስ ገለጸ፣ የገንዘብ ብዛት የሚያመጣውን የስልጣን ደረጃ ዝግጁ አይደሉም። ያለ ጊዜው ከሚጋለጥ እየጠበቅኳቸው ነው። ባህሪያቸው በበቂ ሁኔታ ሲዳብር፣ መንፈሳዊ መሰረታቸው ሲጠናከርና ልባቸው በእውነት ለእግዚአብሔር ዓላማ እጅ የሰጠበት ጊዜ አማኞች በትክክለኛው ጊዜ የገንዘብ እፎይታ ሲቀበሉ አየሁ። ለዚህ ነው ብዙውን ጊዜ የገንዘብ መለቀቅን የማዘገየው ሲል ኢየሱስ ተናገረ። ልጆቼ ሁለቱንም በረከቶችና ከብዛት ጋር የሚጣመሩትን ኃላፊነቶች ለመቋቋም መንፈሳዊ ብስለት እስኪያገኙ ድረስ እየጠበቅኩ ነው። በዚህ ቅዱስ ዓለም ውስጥ ያለች ጊዜ እየቀጠለ ሲሄድ ኢየሱስ ከተመረጡት ልጆቹ መካከል ስላለው የገንዘብ ችግር የበለጠ ጥልቅ እውነቶችን እንድረዳ መራኝ። ነይ፣ ኢየሱስ እጄን ይዞ አለ። ይበልጥ ልታመጫቸው የሚገቡ መገለጦች አሉ። ኢየሱስ የገንዘብ ገደብን እውነተኛ መርካትን ለማስተማር እንዴት እንደሚጠቀም አሳየኝ። ጳውሎስ በፊልጶስ 4 ከ12 እስከ 13 የገለጸው ትምህርት ደስታችሁን በሁኔታዎች ሳይሆን በክርስቶስ ውስጥ ማግኘትን የተማሩ አማኞች ተመለከትኩኝ። በብዛትም ሆነ በእጦት ውስጥ መርካት እንደቻሉ በእውነት መናገር የሚችሉ። በዓለምሽ ውስጥ፣ ኢየሱስ ገለጸ፣ ሰዎች ደስታን በግዢ ይፈልጋሉ። የበለጠ ገንዘብ፣ የበለጠ ንብረት፣ የበለጠ ደረጃ። ነገር ግን ልጆቼ በእኔ ብቻ መርካትን ሲማሩ ምን እንደሚሆን ተመልከቺ። በዓይኖቼ ፊት ባዶ የባንክ ሂሳቦች ቢኖራቸውም ከተፈጥሮ በላይ የሆነ ሰላም የሚንጸባረቅባቸው ሰዎች ታዩ። ደስታቸው ሁኔታዊ አልነበረም። ከገንዘባዊ ሁኔታዎቻቸው በላይ ከሆነው ከክርስቶስ ጋር ካለው ጥልቅ ግንኙነት የመነጨ ነበር። እነዚህ ሰዎች ምስጢር አግኝተዋል ሲል ኢየሱስ ተናገረ። በእኔ ውስጥ መርካትን ሲያገኙ እውነተኛ ነጻነትን አገኙ። ምንም ያህል ገንዘብ መግዛት የማይችለውን ነጻነት። ከዚያም ኢየሱስ ከጊዜው ጋር አለመጣጣምን በተመለከተ ገለጸልኝ። ይህም ለራሴ ትግል ግልጽነት አመጣ። ብዙዎቹ ልጆቼ፣ አለ፣ በገንዘብ እፎይታ እያጋጠማቸው አይደለም፣ ምክንያቱም ገና ከመለኮታዊ የጊዜ ሰሌዳዬ ጋር ተጣጥመው ስላልሄዱ። ይህን ተመልከቺ። አማኞች በከፍተኛ ሁኔታ በሮችን ሲከፍቱ፣ ተስፋ ቆርጠው ግንኙነት ሲፈጥሩና የገንዘብ ዕድሎችን ለመፍጠር ሁኔታዎችን ሲያመቻቹ አየሁ። እግዚአብሔር ግን ትዕግስት የሚጠይቅ እጅግ ውብ የሆነ ነገር እያዘጋጀ ነበር። መጽሐፈ መክብብ 3:11 ሁሉንም ነገር በጊዜው ውብ አድርጋለሁ ይላል ሲል ኢየሱስ አስታወሰኝ። አንዳንድ ልጆቼ ገንዘብ የሌላቸው እኔ ስለከለከልኳቸው ሳይሆን ፍጹም ጊዜን ቀድመው እየሮጡ ስለሆነ ነው። እግዚአብሔር ከትዕይንቱ በስተጀርባ እንዴት እንደሚሠራ አሳየኝ። ሁኔታዎች ሁኔታዎችን፣ ሰዎችና እድሎችን በትክክለኛው ጊዜ አንድ ሰከንድ ቀድሞም ሆነ ዘግይቶ ሳይሆን እንዴት እንደሚያቀናብር። መጠበቅ ቅጣት አይደለም ሲል ኢየሱስ አጽንዖት ሰጠ። በትክክለኛው ጊዜ ለሚደርስ በረከት ዝግጅት ነው። ኢየሱስ ከዚያም ትኩረቴን ወደ ሌላ ወሳኝ እውነት አዞረኝ። የገንዘብ ችግር የእግዚአብሔርን ሀብት ከዚህ በፊት ያለ አግባብ ማስተዳደርን እንዴት እንደሚገልጥ። ሉቃስ 16:10 ጥልቅ ጥበብ ይዟል ሲል ኢየሱስ ተናገረ። በጥቂቱ የታመነ በብዙ ይሾማል። እያንዳንዱ ልጆቼ በገንዘብ ችግር ውስጥ ናቸው፣ ምክንያቱም በትልቅ ብዛት ጋር ከመታመን በፊት በትንሽ መጠን መጋቢነትን እያስተማርኳቸው ነው። እግዚአብሔር እነዚህን ጊዜያት የገንዘብ ልማዶችን ለማስተካከል፣ የአወጪ ዘይቤዎችን ለመለወጥ እና ለወደፊት በረከቶች ወሳኝ የሚሆነውን ጥበብ ለማዳበር እንዴት እንደሚጠቀም አየሁ። ከዚያም ኢየሱስ ሁሉንም ነገር ግልጽ ያደረገውን የመንግስቱን ዓላማ በተመለከተ አንድ ነገር ገለጸልኝ። መለኮታዊ ምድባቸው ለጊዜው የቁሳዊ ድህነት ጊዜያዊነትን የሚጠይቅ አማኞችን አሳየኝ። ጊዜያትን የሚጠብቁ አማኞችን አሳየኝ። ይህን በጥንቃቄ ተመልከች፣ ኢየሱስ መከረኝ። ወንዶችና ሴቶች ወደ አገልግሎቶች፣ ተልእኮዎች ወይም ወዲያውኑ የገንዘብ ትርፍ የሚያመጡ የማህበረሰብ ስራዎች የተጠሩትን አሳየኝ። እነዚህ የተመረጡት ልጆች የኔን ፍቃድ ሲከተሉ ለምን እንደሚቸገሩ ብዙውን ጊዜ ይጠይቃሉ ሲል ኢየሱስ ገለጸ። ዓላማቸው ይህን ጊዜያዊ ገደብ እንደሚጠይቅ አይገነዘቡም። እንደ ቅጣት ሳይሆን ለታላቅ ሥራ ዝግጅት ነው። እነዚህ የገንዘብ ገደብ ጊዜያት እነዚህ አማኞች ከመለኮታዊ ጥሪዎቻቸው አስፈላጊ የሆኑትን ከተፈጥሮ በላይ የሆነ እምነት፣ ፈጠራና የመቋቋም ችሎታ እንዲያዳብሩ እንዴት እንደሚያስገድዱ አየሁ። ድህነታቸው ዘላቂ አይደለም ሲል ኢየሱስ አረጋገጠልኝ። በፈተና እሳት ውስጥ ብቻ ሊፈጠር ለሚችል መንፈሳዊ ብስለት ለሚጠይቅ ጥሪ ዓላማ ያለው ዝግጅት ነው። ከዚያም ኢየሱስ ስለ ገንዘብ ችግር የመጨረሻውን እውነት አሳየኝ። ለመንፈሳዊ መንጻት እንደ መፈተኛ ምድጃ እንዴት እንደሚያገለግሉ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 ከወርቅ የበለጠ ውድ የሆነውን እምነት ስለሚያነጹ ፈተናዎች ይናገራል ሲል ኢየሱስ ተናገረ። የገንዘብ ችግሮች ብዙውን ጊዜ ያንን የሚያነጻ እሳት ያገለግላሉ። በዓይኖቼ ፊት የገንዘብ ችግርን በጸጋና በእምነት የታገሱ አማኞችን አየሁ። በመንፈሳዊ ዓለም እያንዳንዱ ገንዘብ ፈተና ርኩሰቶችን፣ ኩራት፣ በራስ መተማመን፣ ቁሳዊነትና ዓለማዊ ምኞት እንዴት እንደሚያቃጥል ማየት እችል ነበር። ይህም እጅግ የላቀ ዋጋ ያለው የተጣራ እምነትን ትቶ ነበር። ይህ መንጻት ቅጣት አይደለም ሲል ኢየሱስ አጽንዖት ሰጠ። ልሰጠው ከምችለው ከማንኛውም ጊዜያዊ የገንዘብ በረከት እጅግ የላቀ የሆነ የዘላለም የክብር ክብደት ዝግጅት ነው። አብረን ያለን ጊዜ ሲያልቅ ኢየሱስ እጆቼን በትከሻዬ ላይ አደረገ። አስታውሽ አለ። ስቴሲ አለ፣ እነዚህን እውነቶች ተመልሰሽ ማካፈል አለብሽ። ልጆቼ በገንዘብ ችግራቸው ውስጥ ያለውን ዓላማ ስለማይረዱ አላስፈላጊ በሆነ ሁኔታ እየተሰቃዩ ነው። የመንፈሳዊ ፊቴ ላይ እምባ ሲፈስ ተሰማኝ። ጌታ ሆይ፣ በሹክሹክታ አልኩት፣ ሁሉንም ነገር ዝርዝር ሁኔታ በግልጽ አስታውሳለሁ? ኢየሱስ ፈገግ አለ። በሚያስፈልግሽ በትክክለኛው ጊዜ እያንዳንዱን ዝርዝር ሁኔታ እንድታስታውሺ እረዳሻለሁ። ለሕዝቤ የገንዘብ ችግራቸውን ቅጣት ሳይሆን ጥበቃ፣ ዝግጅትና ከመገመት በላይ ለሆኑ ዓላማዎች መንጻት እንደሆነ ንገሪያቸው። በእነዚያ ቃላት ወደ ሥጋዊ አካሌ እየተሳብኩ እንደሆነ ተሰማኝ። ከመመለሴ በፊት የሰማሁት የመጨረሻ ነገር ኢየሱስ ሲናገር ነበር። እንዳልረሳኋቸው ንገሪያቸው፣ እፎይታቸው በትክክለኛው ጊዜ እንደሚመጣ ንገሪያቸው አለኝ። ከማገገሚያ ክፍል ውስጥ ስነቃ ነርሶቹ ደነገጡ። በሕክምና መዝገቦች መሠረት ለ9 ደቂቃ ከ12 ሰከንድ በክሊኒካዊ ሞቼ ነበር። ዶክተሮች ማገገሜን ተአምር ሲሉ ገልጸውታል።
የፈሩት የአንጎል ጉዳት ምልክቶች አልነበሩም፣ ነገር ግን የሕክምና ተአምር ብቻ እንዳልሆነ አውቅ ነበር። እግዚአብሔር የተመረጡት ለምን በገንዘብ እንደሚቸገሩ እነዚህን እውነቶች ለማካፈል መለኮታዊ ምድብ ተሰጥቶኝ ነበር። ይህ ምስክርነት የገንዘብ ችግርን እውነተኛ ሕመም ለማጣጣል የታሰበ አይደለም። ይልቁንስ ይህንን ሕመም በመለኮታዊ ዓላማ ለመሙላት የታሰበ ነው። እምነት ቢኖርህም በገንዘብ እየተቸገርክ ከሆነ ይህን እወቅ፣ እግዚአብሔር አልረሳህም። እያዘጋጀህ ነው፣ እየጠበቀህ ነው። ከጊዜያዊ ብልጽግና እጅግ ለበለጠ ዓላማ እያነጻህ ነው። እፎይታህ እየመጣ ነው፣ በጊዜ ሰሌዳህ ሳይሆን በእርሱ። እና ሲደርስ መጠበቁ ለምን አስፈላጊ እንደሆነ ትረዳለህ። እስከዚያው ድረስ ደስታህን በክርስቶስ ፈልግ፣ ያለህን በታማኝነት አስተዳድር፣ ጊዜውን እመን እና አሁን ያሉት ትግልህ ሌቦች ሊሰርቁት የማይችሉትና ዝገት ሊያጠፉት የማይችሉትን ዘላለማዊ ሀብት እየገነባ መሆኑን አስታውስ። ይህ ምስክርነት ለእኔ ያመጣልኝን ሰላምና ግንዛቤ ያምጣላችሁ። የገንዘብ ሁኔታዬ በአንድ ሌሊት በአስማት ባይለወጥም የእኔ እይታ ለዘላለም ተለውጧል። ከእንግዲህ ትግሌን እንደ ቅጣት ሳይሆን በእግዚአብሔር ፍጹም ጊዜ ውስጥ ለሚገለጥ መለኮታዊ ዓላማ ዝግጅት አድርጌ አየዋለሁ።